በአውሮፓውያኑ የዘመን ቀመር 2023 ላይ አንድ አነጋጋሪ ክስተት ከወደ እንግሊዝ ተሰማ። ጉዳዩ የተፈጸመው በሀገረ እንግሊዝ የብሪቲሽ ሙዚየም ውስጥ ነው። የሙዚየሙ ነባር ሰራተኛ የሆነው ፒተር ሂግስ ለ10 ዓመታት ያህል ከ1500 እስከ 2000 የሚጠጉ ቅርሶችን ሲሸጥ መቆየቱ ይፋ ሆነ። ጉዳዩ በመላው ዓለም መነጋገሪያ መሆን ቻለ። ግለሰቡ ይህንን ሽያጭ ሲያከናውን የቆየው በድብቁ የግብይት መድረክ አልነበረም። ሂግስ ቅርሶቹን ለመሸጥ የተጠቀመው ዝነኛውን የጨረታ ሽያጭ መድረክ ኢቤይ ነበር። በወቅቱ ይህ ክስተት የአፍሪካውያንን ጆሮ በእጅጉ የያዘ ሲሆን መገናኛ ብዙሃን ዘራፊው ተዘረፈ ብለው የስላቅ አስተያየት ሰጡ። መገናኛ ብዙሃን ይህንን ያሉት በዓለም አቀፍ ደረጃ ከተለያየ የአፍሪካ ሀገራት በቅኝ ግዛትና በወረራ የተዘረፉ ቅርሶችን አከማችቶ የቆየው የብሪቲሽ ሙዚየም በመዘረፉ ምክንያት እንደሆነ 15 Colonial Thefts በሚለው መጽሐፍ ላይ የሰፈረ ጽሑፍ ያስረዳል። ኢትዮጵያን ጨምሮ ከሰሃራ በታች ያሉ ሀገራት ካፈሯቸው ቅርሶች መካከል ከ80% በላይ የሚሆኑት በቅኝ ግዛትና ውስብስብ ስራዎች ተዘርፈው ከአህጉሪቱ ውጪ እንደሆኑ የአፍሪካን ሊደርሺፕ መጽሔት ከ3 ወር በፊት ባጋራው መረጃ ጠቁሟል። ቅርሶች የአፍሪካን ባህል፣ አኗኗር፣ ማህበራዊ እሴት የሚያሳዩ የስነ ውበት መገለጫዎች ናቸው። ከአህጉሪቱ በባሪያ ንግድ፣ በቅኝ ግዛትና በወረራ እንዲሁም በጥናትና ምርምር ምክንያት ተዘርፈው የወጡት እነዚህ ቅርሶች አሁንም በአውሮፓ ሀገራት ግዙፍ ሙዚየሞች ውስጥ እንደሚገኙ መረጃዎች ያመለክታሉ። አፍሪካን ለመቀራመት አዋጅ ካወጀው የበርሊን ኮንፈረንስ በኋላ በርካታ የአፍሪካ ሀገራት ለዘመናት ጠብቀው ያቆዩቸውን ቅርሶች ተዘርፈዋል። የአፍሪካ ቅርሶችን ከወሰዱ የአውሮፓ ሀገራት መካከል በአንድ ወቅት የዓለምን አንድ አራተኛ ታስተዳድር የነበረችው እንግሊዝ ትጠቀሳለች። እንግሊዝ ከ16ኛው እስከ 20ኛው ክፍለ ዘመን በዘረጋችው የቅኝ ግዛት መረብ በርካታ ሀገራትን አስተዳድራለች። ስልጣኔን አወርሳለሁ በሚል አመክንዮ በርካታ ቅርሶችን ከበርካታ ሀገራት አግዛለች። በፕሪንስተን ዩኒቨርሲቲ የታሪክ ምሁሩ ቺካ ኦኬኬ አጉሉ ይህ የእንግሊዝ የዓላማና የተግባር ውጤት ተቃርኖ ነው ሲሉ ይገልጹታል። ለብዙ መቶ ዓመታት በዘለቀው የቅርስ ዝርፊያ አውሮፓ ከየትኛውም አህጉር በላይ ከፍተኛ የአፍሪካን ቅርስ ያከማቸች አህጉር መሆኗን ፎሬን አፌርስ መጽሔት በ2022 ያወጣው መረጃ ያሳያል። ከኢትዮጵያ በርካታ ቅርሶች ተወስደው የተከማቹበት ብሪቲሽ ሙዚየም 73 ሺህ ቅርሶችን የያዘ ሲሆን የቤልጅየም ሮያል ሙዚየም 180 ሺህ ቅርሶችን፣ የጀርመን ኢትኖሎጂካል ሙዚየም 75 ሺህ የአፍሪካን ቅርሶች የያዙ መሆናቸው ተጠቁሟል። ኢትዮጵያም የዚህ ቅርስ ዘረፋ ገፈት ቀማሽ ናት። እንደ አውሮፓውያኑ የዘመን ቀመር 1868 በጀነራል ናፒየር የሚመራው የእንግሊዝ ጦር ወደ ኢትዮጵያ በመጣ ጊዜ በርካታ ቅርሶችን ከኢትዮጵያ ዘርፎ መውሰዱ ይነገራል። በታሪክ መጽሐፍ እንደተከተበው ይህ ወረራ ሁለት ኢላማዎችን ይዞ የተደረገ ነበር። የመጀመሪያው በአጼ ቴዎድሮስ የተያዙ የእንግሊዝ ዜጋ የሆኑ ምርኮኞችን ለማስለቀቅ ያለመ ነበር። ሁለተኛው ደግሞ አጼ ቴዎድሮስ ለእንግሊዝ አሳይተዋል የተባለውን ያልተገባ ጸባይ ለማረም የሚል ምክንያት ነበረው። ይሁን እንጂ ይህ ወራሪ ኃይል አጼ ቴዎድሮስ በመቅደላ እጄን አልሰጥም ብለው ራሳቸውን ካጠፉ በኋላ ጌጣጌጦችን፣ አልባሳትን፣ ባህላዊ የጦር መሳሪያዎችንና በርካታ ሃይማኖታዊ ቅርሶችን ዘርፎ መሄዱ ይነሳል። አንድሪው ሄቨንስ የተባለ ጋዜጠኛና ጸሐፊ የእንግሊዝ ጦር ወረራና የቅርስ ዘረፋን የሚያስቃኝ The Prince and Plunder የተሰኘ መጽሐፍ ጽፏል። በመጽሐፉ እንግሊዝ በወታደሮቹ የዘረፋቸውን 538 የሚጠጉ ቅርሶች በለንደን ሙዚየም የቅርስ ዝርዝር ላይ እንደተካተቱ ያወሳል። ይሁን እንጂ የተዘረፉት ቅርሶች ሙሉ በሙሉ በሙዚየሙ የቅርስ ዝርዝር ላይ የሉም። በርካታ ቅርሶች በግለሰቦችና በተቋም ይዞታዎች ስር ናቸው ሲል ጋዜጠኛው ይናገራል። ኢትዮጵያ በታሪኳ ያጋጠማት የቅርስ ዘረፋ በእንግሊዝ የተፈጸመው ብቻ አይደለም። በ1936 ዓመተ ምህረት በቤኒቶ ሙሶሎኒ የተመራው ፋሺስቱ የጣሊያን ወራሪ ኃይል ኢትዮጵያን በወረረ ጊዜ ቁጥራዊ መረጃዎቹን በውል ለማወቅ ባይቻልም በርካታ ቅርሶችን ዘርፎ እንዲሄድ አስችሎታል። ወራሪው ኃይል ወረራውን በፈጸመ ጊዜ የ1700 ዓመት የዕድሜ ባለጸጋ የሆነውንና የኢትዮጵያውያን የስልጣኔ ማሳያ የሆነውን የአክሱም ሐውልት ሳይቀር አግዞ ወስዷል። ቅኝ ግዛት አፍሪካን መውረር፣ ጥቁሮችን ስለ መግደል፣ ግዛትን ስለ መቆጣጠር፣ የተፈጥሮን ሀብት ስለ መዝረፍ ብቻ አይደለም፣ ከዛ ያለፈ ግብም ያለው ነው። ቅኝ ግዛት የአፍሪካን መንፈስ መንጠቅ፣ አፍሪካዊ የፖለቲካ ምልክትን ማጥፋት፣ አፍሪካዊ ስነ ልቦናን መስለብ የቅኝ ግዛት ዓላማ ሆኖ ተወስዷል። በዚህ ውስጥም የአፍሪካን ማህበራዊ ስርዓት እንዲንኮታኮት፣ አፍሪካዊ ምልክት እንዲጠፋ ዘመቻ ተከፍቷል። ሄነሪክ ኡምላፍ የተባለ የቅርስ ባለሙያና የግል ሙዚየም ባለቤት የሚለውም ይህንኑ ነው። ባለሙያው በ1914 እንደጻፈው አፍሪካውያን ለቅርሶቻቸው የሚያደርጉት እንክብካቤና ጥበቃ ከፍተኛ ነው። ቅርሶቻችን እሴታችን የሚንጸባረቅበት የማንነታችን ምልክትና መገለጫ ነው የሚሉ ናቸው ይላል። ከዚህ ባለፈም አፍሪካውያን ከጥንታዊ ቅርሶችና መገልገያ ቁሳቁሶች ጋር ያላቸው ስነ ልቦናዊ ትስስር የጎላ መሆኑን የቅርስ ባለሙያው የሚያነሳው ጉዳይ ነው። በአፍሪካ በቅርስ ዘረፋ ከተጠቁ ሀገራት መካከል የዛሬዋ ናይጄሪያ፣ የድሮዋ የቤኒን ስርዓት ይጠቀሳሉ። ጥንታዊው የቤኒን ስርዓተ መንግስት በ1897 በእንግሊዝ የተወረረ ሲሆን በወረራው ወቅት የእንግሊዝ ጦር በሺህ የሚቆጠሩ ሰዎችን በመግደል ጥንታዊውን የስልጣኔ አሻራ ማውደሙ ይነገራል። ጦሩ በዝሆን ጥርስ የተሰሩ ጌጣጌጦችን ጨምሮ የነሐስ ቅርሶችን እና የዕደ ጥበብ ውጤቶች የሆኑ ከ1000 በላይ ቅርሶችን ወስዷል። ሌላኛው ሀገር ዚምባብዌ ብርቅዬና የሀገሪቱ ምልክት የሆነውን የወፍ ቅርስ በ1907 በጀርመን መልእክተኛ ተወስዶባት የነበረ ሲሆን ለበርካታ ዓመትም በበርሊን የቅርስ ጥበቃ ክፍል እንዲቆይ ተደርጓል። ነገር ግን በ2003 ወደ ሀገር ውስጥ እንዲመለስ አድርጋለች። በአፍሪካ በርካታ ቅርሶች ከተዘረፉ ሀገራት መካከል ኢትዮጵያ፣ ጋና፣ ግብጽ፣ ዚምባብዌ፣ ሱዳን የሚጠቀሱ ሲሆኑ በአሁኑ ወቅት በሚሊዮኖች የሚቆጠሩ የአፍሪካ ንብረቶችና ቅርሶች በዓለም ተሰራጭተው እንደሚገኙ ቢዝነስ ኢንሳይደር አፍሪካ በ2022 ባወጣው ዘገባ አመልክቷል። 80 የሚጠጉ የአፍሪካ ሀገራትን በቅኝ ግዛት ይዛ የነበረችው ፈረንሳይ ከ300 ሺህ በላይ የሚሆኑ የአፍሪካን ቅርሶች እንደወሰደች መረጃው ያመለክታል። አውሮፓውያን ወራሪዎች የአፍሪካን ቅርሶች በመዝረፍ የአፍሪካውያንን ፖለቲካዊ ምልክቶች እንዲጠፉ፣ አፍሪካዊ ስነ እውቀትና ፍልስፍና እንዲንኮታኮት ማድረጋቸውን በሴኔጋል የዴሞክራሲና የፍትህ ተቋምን Open Society የምትመራው አይሻ አሶሪ የምትናገረው ጉዳይ ነው። በቅኝ ግዛት ዘመን ቅርሶች ተወስደዋል፣ ሰዎች ተገድለዋል፣ ብዙ ውድመትም ደርሷል የምትለው አይሻ የአውሮፓ ሙዚየሞች በቅኝ ግዛት የተዘረፉ ቅርሶችን እንደ ጌጥ ያሳያሉ፣ ሙዚየሞቹ ቅኝ ግዛትን ፍትሐዊ ለማድረግ መሳሪያ እየሆኑ ነው ስትል ትተቻለች። የአፍሪካ ሀገራት ከቅኝ ግዛት ነፃ ከወጡ በኋላ የተዘረፉትን ቅርሶች ለማስመለስ የተለያዩ እንቅስቃሴዎችን ያደረጉም ቢሆን ወደ አፍሪካ የተመለሱት ቅርሶች አነስተኛ ናቸው። አፍሪካ ቅርሶችን ለማስመለስ ለግማሽ ምዕተ ዓመት ጥያቄ እያቀረበች ቢሆንም እንደ ፈረንሳይ ያሉ ሀገራት ቅርሶችን ለመመለስ ፍላጎት ቢያሳዩም ሌሎች ሀገራት ቅርሶችን ለባለቤቶቹ በመመለስ ረገድ ያሳዩት ፍላጎትና መነሳሳት አዝጋሚ ሆኗል። ቅርሶቹን ለማስመለስ ሀገራት የሚከተሉት የሕግ ማዕቀፍ አቋምና አስተሳሰብ ፈተና እንደሆነ በአካዳሚያ ላይ የወጣው የጥናት ውጤት ያሳያል። ለአፍሪካ ሊደርሺፕ የጻፈው ሰሎሞን ኦቢ የአፍሪካን ቅርሶች ማስመለስ የባለቤትነት ጥያቄ ብቻ እንዳልሆነ ይገልጻል። ቅርሶቹ የአፍሪካን ባህል፣ ማህበራዊ እሴትና የታሪክ መስተጋብር የሚያሳዩ ናቸው። የአፍሪካውያን ቅርሶች መመለስ የአፍሪካን መነሳት፣ የአፍሪካን የቅኝ ግዛት ጠባሳ የሚፈውሱ ናቸው ሲል ይናገራል። ከዛ ባለፈም አፍሪካ ላይ ለተፈጸሙ በደሎች እውቅና በመስጠት የይቅርታ መንገድ መሆኑንም ጸሐፊው የሚገልጸው ጉዳይ ነው። የአፍሪካ ሀገራት በተለያዩ ጊዜ ከአህጉሪቱ የወጡ ቅርሶችን ለማስመለስ ኮሚቴዎችን ያዋቀሩ ሲሆን ከእነዚህ ሀገራት መካከል ኢትዮጵያና ናይጄሪያ የሚጠቀሱ ናቸው። ኢትዮጵያ በባዕድ ሀገራት የሚገኙ ቅርሶቹን በማጥናት ወደ ሀገራቸው እንዲመለሱ ማድረግን ዓላማው ያደረገ የኢትዮጵያ ቅርስ አስመላሽ ኮሚቴ በ2013 ዓ.ም. እንዲመሰረት አድርጋለች። ይህ ኮሚቴ በተለያየ ጊዜያት የሀገሪቱን ቅርሶች ወደ ኢትዮጵያ እንዲመለሱ አድርጓል። አፍሪካ የቅኝ ግዛት ዘመን የፈጠረውን ጠባሳ ለመፈወስና አዲስ አፍሪካዊ አስተሳሰብ ማዕቀፍ ለመንደፍ እንዲረዳት ቅርሶቹን ለማስመለስ እየሞከረች ሲሆን ቅርሶቹ አሁንም በአውሮፓ ሀገራት ሙዚየሞች ውስጥ ይገኛሉ። ቅርሶችን ማስመለስ የአፍሪካን ባህል፣ ፍልስፍና፣ ስነ ውበትና ማንነት በደማቅ ቀለም ለመጻፍ ወይም አዲሲቷን አፍሪካ ለማዋለድ በበጎ እንደሚረዳት ታምኖበታል። አፍሪካ በ2063 ለያዘችው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አጀንዳ ይህ እርምጃ መሰረታዊ ይሆናል ተብሎ ይጠበቃል።